ጤና ይስጥልኝ አድማጮቻችን፣ ተመልካቾቻችን፣ እንደምን አላችሁ? እንደምን ሰነበታችሁ? ግርማ ካሳ ነኝ። ይህ ዋሜራ ነው። በዛሬው የዋሜራ መርሃ ግብራችን ስለ አፋሕድ እና ስለ አፋብኃ፣ ስለ ሁለቱ የፋኖ አደረጃጀቶች ምን ቁመና ላይ እንዳሉ፣ ምን ሁኔታ ላይ እንዳሉ፣ እነዚህ ሁለት አደረጃጀቶች እንዴት አብረው ሊሰሩ ይችላሉ በሚል ዝርዝር አንዳንድ ዘገባዎችን ይዤላችሁ መጥቻለሁ። ወደዚህ ወደ አፋሕድ እና ወደ አፋብኃ ዝርዝር ዘገባ ከመሄድ በፊት ወደ ሶሪያ ልወስዳችሁ እፈልጋለሁኝ። ያው በሶሪያ ሁላችሁም እንደምታውቁት የእርስ በርስ ጦርነት ሲደረግ ነበረ። ይህ የእርስ በርስ ጦርነት በተለይ ለ55 ዓመታት ሶሪያን አንድ ቤተሰብ ነበረ ሲያስተዳድር የነበረው። የሀፌዝ አልአሳድ መንግስት ነበረ እና ሀፌዝ አልአሳድ ደግሞ ከሞተ በኋላ ልጁ ባሽር አልአሳድ ሶሪያን ሁለቱ አባትና ልጅ ከ50 ምናምን ዓመት በላይ ሲያስተዳድሩ ነበረ እና ሶሪያ በርካታ ማህበረሰባት ያላት ሀገር ናት። ታሪካዊ ሀገር ናት። በመጽሐፍ ቅዱስም ላይ የተጻፈች ሀገር ናት። እንደ ደማስቆስ፣ እንደ አሌፖ የመሳሰሉ ሀገሮች፣ ከተሞች፣ እንደ ታርሰስ የመሳሰሉ ከተሞች እጅግ በጣም ታሪካዊ የሆኑ ከተሞች ናቸው እና በክርስትና እምነትም በእስልምና እምነትም ትልቅ ቦታ ያላት አገር ናት እና በሶሪያ ክርስቲያኖች አሉ፣ በብዛት ክርስቲያኖች አሉ፣ ሙስሊሞች አሉ። በሙስሊሞች ውስጥ ደግሞ የተለያየ sect የሺያ ሙስሊሞች አሉ፣ የሱኒ ሙስሊሞች አሉ፣ የድሩዝ የሚባሉ ሙስሊሞች አሉ። ከአረቦችም ደግሞ በተጨማሪ በሰማያዊ ሀገሪቷ ክፍል በተለይ በኢድሊብ በሚባለው አካባቢ ቱርኮችም በሶሪያ ውስጥ ይኖራሉ። አረብ ያልሆኑ ቱርኮች ማለት ነው። Turkic people የሚባሉ አረብ ያልሆኑ ቱርኮችም በሲሪያ ውስጥ ይኖራሉ። እንደዚሁም ደግሞ በሲሪያ በስተሰሜን ምስራቅ በጣም ሰፊ ግዛት ላይ ደግሞ ኩርዶች ይኖራሉ እና ኩርድ የሚባለው ማህበረሰብ ወደ 57 60 ሚሊዮን የሚሆን ማህበረሰብ ነው። ነገር ግን አገር መሆን ያልቻለ በአራት አገሮች የተከፋፈለ ማህበረሰብ ነው የኩርድ ማህበረሰብ። የተወሰኑት ቱርክ ውስጥ ነው ያሉት፣ የተወሰኑት ኢራን ውስጥ ነው ያሉት፣ የተወሰኑት ኢራቅ ውስጥ ነው ያሉት፣ የተወሰኑት ደግሞ ሶሪያ ውስጥ ነው ያሉት። እና እነዚህ ሶሪያ ውስጥ ደግሞ ያው ቀላል የማይባል ማህበረሰብ የኩርድ ማህበረሰብ አለ እና በተለይ የተለያየ ማህበረሰባት የድሩዞች፣ ሺያዎች በሃይማኖትም በ ethnicity ም የተለያየ ማህበረሰብ የሚኖርባት ነበረች። ነገር ግን የሶሪያ የአረብ ሪፐብሊክ ተብላ በቃ የአረቦች ብቻ ሀገር እንደሆነች ተቆጥራ ለዘላለም በነ ሀፌዝ አልአሳድ እና በነ ባሽር አልአሳድ secular ነው፣ secular government ነው። ማለትም secular ማለት በሃይማኖት ላይ ያልተመሰረተ እስላማዊ ያልሆነ መንግስት ነው። ነገር ግን እነ ሀፌዝ አልአሳድ አረብ ሪፐብሊክ ብለው ነበረ ሲሪያን የቆጠሩት፣ የአረቦች ሀገር ብቻ አድርገው ነበረ ሲሪያን ሲወስዱ የነበሩት ማለት ነው። ነገር ግን አሁን ግን ሲሪያ የተለየ ሁኔታ ላይ ነው ያለችው እና ብዙ ኢትዮጵያውያን በተለይ የፋኖን እንቅስቃሴ በሚያዩበት ጊዜ ለምን እንደ ሲሪያ ፋኖዎች በአጭር ጊዜ ውስጥ አዲስ አበባ አልገቡም የሚል አስተያየት ይሰጣሉ። እና የሲሪያንና የፋኖን እንቅስቃሴ ጎን ለጎን አድርገው ለማስተያየት ይሞክራሉ። እና ፋኖ እንደ ሲሪያ ከሲሪያ አማጽያን እንዴት ተምሮ እንዴት ወደ ሲሪያኖች ዳማስቆስ እንደገቡ፣ የሲሪያ አማጽያን ደማስቆስ እንደገቡ ፋኖስ እንዴት አዲስ አበባ መግባት ያቅተዋል በሚል የሲሪያን ሞዴል፣ የሲሪያን ምሳሌ በማሳየት ያንን የሲሪያን ሞዴል እና የሲሪያን ምሳሌ ለኢትዮጵያም ለማሳየት የሚሞክሩ ወገኖች አሉ። እና ሲሪያ ውስጥ አድማጮቻችን፣ ተመልካቾቻችን፣ እዚህ ጋር አንድ ካርታ ላሳያችሁ። ይሄ ሲሪያ ነው እና ይሄ የምታዩት ሲሪያ በ November፣ ለአውሮፓውያን አቆጣጠር November 27 የነበረው ካርታ ይሄንን ነበር የሚመስለው። ማለት ባሽር አልአሳድ ገና ስልጣን ላይ እንደነበር እና still ባሽር አልአሳድ ስልጣን ላይ የነበረ ጊዜ አብዛኛው almost ከግማሽ በላይ የሚሆነው የሶሪያ ግዛት አይሰስ በሚባለው ኃይል፣ ጽንፈኛ ኃይል ቁጥጥር ስር ነበር። እና ይሄ አይሰስ የሚባለውን ጽንፈኛ ኃይል አሜሪካኖች ከኩርዶች ጋር በመሆን እንደዚሁም ደግሞ እነ ቭላዲሚር ፑቲን ከባሽር አልአሳድ ጋር በመሆን አይሰስን ከገፉ በኋላ ይሄ በቢጫ የምታዩት አካባቢ አሜሪካኖችና ኩርዶች በስፋት የሚንቀሳቀሱት አካባቢ ነበር። ከታች የምታዩት ደግሞ አረንጓዴ በዮርዳኖስ ድንበር አካባቢ ያለችው አካባቢ ደግሞ የአሜሪካን base ያለበት እና አሜሪካኖች የሚያግዟቸው ሌሎች ሌላ የሶሪያ ተቃዋሚዎች ያሉበት አካባቢ ነው። ወደ ላይ ይሄ ፈዛዛ አረንጓዴ ያለበት አካባቢ ደግሞ የምታዩት ኢድሊብ የሚባል province ክፍለ ሀገር አለ። በኢድሊብ ውስጥ ደግሞ በርካታ አማጽያን በዛ ይንቀሳቀሱ ነበረ። ከዛ በተጨማሪ ደግሞ በቱርክ በጣም ደማቅ አረንጓዴ ባለው ደግሞ የ Free Syrian Army የሚባሉ አሁንም በቱርክ መንግስት የሚታገዙ አማጽያን የሚንቀሳቀሱበት ናቸው እና በርካታ የተለያዩ አማጽያን በዚህ በሶሪያ ውስጥ ይንቀሳቀሱ ነበር። እና ምን ሆነ? እንዴት እነዚህ አማጽያን፣ የተለያየ አማጽያን፣ በሶሪያ ውስጥ መንቀሳቀስ የቻሉ አማጽያን እንዴት እንግዲህ December ላይ ደግሞ almost በ15 ቀን ውስጥ ተመልከቱት፣ ከኢድሊብ ከሚባለው አካባቢ የተነሱ አማጽያን ምን ያህል ደማስቆን ከተማ ሁሉ ተቆጣጥረው አብዛኛውን ሶሪያ የተቆጣጠሩበትና የደማስቆስ የሲሪያን መንግስትም የያዙበት ሁኔታ ነው ያለው። እንዴት ደማስቆ፣ ደማስቆ ማለት አዲስ አበባ ማለት ነው። ደማስቆ የሶሪያ ዋና ከተማ ነው። አዲስ አበባ ደግሞ የኢትዮጵያ ዋና ከተማ ነው። እና እነዚህ ከአንድ አካባቢ የተነሱ አማጽያን በ2 ሳምንት ጊዜ ውስጥ ደማስቆ ገቡ። እና ደማስቆ ከገቡ በኋላ እንግዲህ ደማስቆ የገቡት ሁሉም አማጽያን አይደለም የገቡት። በቃ ደማስቆን የተቆጣጠሩት of course ከታች የመጡ አማጽያን ነው መጀመሪያ የገቡት። ግን እነዛ ከኢድሊብ የመጡት ጠንካሮቹ ስለገቡ እነዛ እና ጠንካሮቹ ማዕከላዊ መንግስቱን ተቆጣጠሩ ማለት ነው። እና እዚህ ጋር ምንድን ነው የሆነው? አድማጮቻችን፣ ተመልካቾቻችን፣ እንግዲህ የሲሪያ ጦርነት ከተጀመረ 14 ዓመት ሆኖታል። እና 14 ዓመት ውስጥ እዚህ ኢድሊብ በሚባለው ቦታ ራሱ የተለያዩ ሽምቅ ተዋጊዎች እርስ በርስ ሲዋጉ፣ ሲስማሙ፣ ሲጣሉ፣ consolidate ሲደረግ እንደዚህ በእንደዚህ አይነት ትርምስ ውስጥ ነው የነበሩት። በኋላ ምን ሆነ? በተለይ የቱርኩ ኤርዶዋን ጣልቃ ገብቶ፣ ቱርኮች ጣልቃ ገብቶ እዛ አካባቢ ያሉትን አማጽያን Islamist እስላማዊ የሆኑትንም አልካይዳ የነበሩትንም ሁሉ moderate እንዲያደርጉ አድርገው አንድ ላይ እንዲሰባሰቡ አድርገው እዛ አካባቢ ያለው አማጽያን፣ የኢድሊብ አካባቢ ያሉትን አማጽያኖች አንድ ላይ ሰባሰቧቸው። እና ይሄ HTC የሚባለው በፊት አልካይዳ የነበሩት ሰዎች በቃ አይለው ጠንካራ force ሆነው እዛ አካባቢ የነበሩትን ትናንሽ ኃይሎችንም አንድ ላይ አምጥተው የተወሰነ መለስተኛ የሆነ ትብብር ፈጥረው በአንድ ላይ በመሆን የመጀመሪያውን ኦፕሬሽን ያደረጉት ቤት ነው ወደ አሌፖ። አሌፖ ማለት የሲሪያ ሁለተኛ ከተማ ናት። ወደ አሌፖ እንቅስቃሴ ያደረጉና አሌፖን ተቆጣጠሩ። አሌፖን ከተቆጣጠሩ በኋላ ከዛ ምንድን ነው ያደረጉት? ከአሌፖ ወደ ታች በመሄድ ሃማ የምትባለዋን ከተማ ደግሞ እንደገና ያዙ። ሃማ የምትባለው ከተማ ደግሞ በምስራቅ ያሉትን የባሽር አልአሳድ ደጋፊዎች በብዛት የሚኖሩበትን አካባቢ ከተቀረው ሲሪያ የሚያገናኘው መንገድን ነው የዘጉት ማለት ነው። ሃማን ከተቆጣጠሩ በኋላ እንደገና ደግሞ ሆም የሚባለውን ወደ ታች ወርደው ሆም የሚባለውን ከተማ ተቆጣጠሩ። ሆም የሚባለውን ከተማ ሲቆጣጠሩ ለሶሪያ ዋና ከተማ ለደማስቆስ ሲቀርቡ ባሽር አልአሳድ ፈርጥጦ ሄደ። ባሽር አልአሳድ ፈርጥጦ ሄደ እና እነዚህ አማጽያን ደማስቆ ውስጥ ሳይገቡ የጠቅላይ ሚኒስትሩ አዋጅ አውጆ በቃ ተቃዋሚዎቹ ደማስቆ ከተማ ውስጥ ጦርነት እንዳይደረግ ተቃዋሚዎቹ በሰላም እንዲገቡ በሩን ከፈተ። ልክ በመንግስቱ ኃይለማርያም ጊዜ ኮሎኔል መንግስቱ ከፈረጠጠ በኋላ፣ ኮሎኔል መንግስቱ ኃይለማርያም ከፈረጠጠ በኋላ አንዳንድ ሰዎች አሁን ኮሎኔል መንግስቱ ለምን እንደሚያደንቁ አይገባኝም። ህዝብን አስጨርሶ በሀገር ውስጥ ስንት ችግር ፈጥሮ የፈረጠጠ ሰው ነው፣ የፈረጠጠ ሰው ነው። እና አንድ ጥይት እስኪቀር ለቴዎድሮስ እዋጋለሁ ሲል የነበረ ሰውዬ ህዝቡን፣ ወታደሩን፣ በስሩ የነበሩትን ሰዎች በሙሉ አስበልቶ ወደ ኬንያ የሄደ ሰው ነው መንግስቱ ኃይለማርያም ማለት። እና መንግስቱ ኃይለማርያም ሲፈረጥጥ ወዲያው ነፍሳቸውን ይማር ጀነራል ተስፋዬ ገብረ ኪዳን በአዲስ አበባ ውስጥ ውጊያ እንዳይኖር ኃላፊነት ስለሚሰማቸው አዲስ አበባ አሁን ካርቱም እየሆነች እንዳለችው እንዳትሆን በሚል አማጽያኑ ህወሓቶች አዲስ አበባ እንዲገቡ ተስማሙ፣ ለቀቁ ማለት ነው። በቃ ጦሩ እንዳይዋጋ ለቀቁ። ግንቦት 19 ቀን አዲስ አበባ ከተማ ውስጥ ነበርኩ እኔ። ግንቦት 19 ቀን በአዲስ አበባ ከተማ ውስጥ ታንክ፣ የተለያየ ብረት ለበስ በቸርችል ጎዳና በስፖርት ኮሚሽን አካባቢ እንደ ልብ ሲንቀሳቀስ ነበር። እና ግንቦት 20 ሲሄድ ያ ሁሉ ኃይል የለም። እዛ አዲስ አበባ ውስጥ የነበረው ኃይል በብዙ ሺህ የሚቆጠር ኃይል ቢዋጋ ኖሮ ህወሓት አትገባም ነበር። ነገር ግን እነዚህ መከላከያ ሰራዊት አባላት ኃላፊነት የሚሰማቸው ስለሆኑ በከተማው ውስጥ ውጊያ ተደርጎ ከተማ እንዲበጠበጥ፣ ከተማ በቃ እንደ አዲስ አበባ እንደ ሞቃዲሾ፣ አዲስ አበባ እንደ ሞንሮቪያ፣ አዲስ አበባ ደግሞ አሁን ካርቱም እንደሆነችው እንድትሆን ስለማይፈልጉ ህዝብን ለማዳን፣ እልቂትን ለማዳን፣ ደም መፋሰስን ለማዳን ጠመንጃቸውን ደፍተው ሲቪል ልብሳቸውን አውልቀው ወያኔዎች እንዲገቡ ተደረገ። እና አሁንም በሶሪያም እንደዛ ነው የሆነው። እንግዲህ እነዚህ ሰዎች አንደኛ ደረጃ ሙሉ ለሙሉ anti አሳድ፣ ጸረ አሳድ የሚሆነው ኃይል ሙሉ ለሙሉ ገና አልተዋሃደም። የተወሰኑት ብቻ ነው አንድነትን የመሰረቱት። የተወሰኑት አንድነትን መስርተው እንደገና በቱርክ መንግስትም ከፍተኛ ድጋፍ ተደርጎላቸው 14 ዓመት ሙሉ ሰርተውበት፣ 14 ዓመት ሙሉ ተደክመው ተመልከቱ፣ በሶሪያ ያሉ ተቃዋሚዎቹን በሙሉ አንድ ማድረግ አልቻሉም። አሳድን የሚታገሉ፣ አሳድን የሚዋጉ የተቃዋሚ አማጽያን ቡድኖችን በሙሉ አንድ ማድረግ አልቻሉም። ሶሪያ ውስጥ አንድ ማድረግ የተቻለው ምንድን ነው? የተወሰኑትን ነው አንድ ማድረግ የተቻለው። እና የተወሰኑትን በ14 13 ዓመት ጦር ጊዜ ፈጅቶ የተወሰኑት አንድ ከሆኑ በኋላ ነው እንግዲህ ወደ ደማስቆ ጉዞ የተጀመረው። አንድነት ተፈጥሮ ሙሉም ባይሆን፣ 100 በመቶም ባይሆን፣ 50%፣ 60%፣ 20%፣ 40% አንድነት ተፈጥሮ ጉልበት በመያዝ፣ ጉልበት በማግኘት፣ እንደገና ስንቅና provision የሚያስፈልገው resource ኡን በሙሉ በማሟላት እንቅስቃሴ ከተደረገ ውጤት ይመጣል። እና ከሶሪያ የምንማረው ያንን ነው ወገኖች። ከሶሪያ የምንማረው ያንን ነው። እና የፋኖ እንቅስቃሴ በይፋ ከተጀመረ፣ of course ፋኖ ከድሮም የነበረ ነው። ነገር ግን አገዛዙ በይፋ በአማራ ክልል ላይ ጦርነት ያወጀው፣ አገዛዙ በይፋ በአማራ ክልል ላይ ጦርነት ያወጀው ሚያዝያ 2017 15 ዓመተ ምህረት ነው። ብዙዎቹ ሐምሌን ነው አገዛዙ የአስቸኳይ ጊዜ አዋጅ ያወጀበትን ቀን ነው ጦርነት የተጀመረበት ጊዜ የሚለው አይደለም። ይሄ ስህተት ነው፣ ስህተት ነው። አገዛዙ ጦርነት ያወጀው ሚያዝያ 2015 ዓመተ ምህረት ነው። ጦርነቱንም ሲያውጅ ጦርነቱን የከፈተበት ቦታ ሶስት ቦታዎች ናቸው። አንደኛው አጣዬ ላይ ነው፣ ይቅርታ ማጀቴ ነው ጦርነት የተከፈተው። ማጀቴ ላይ እነ አቶ አሰግድ የነበሩበት ቦታ ማጀቴ ከፍተኛ ጦርነት ለ15 ቀናት ተደርገዋል። እዛ ማጀቴ የነበሩት የአማራ ፋኖች ከህዝብ ከገበሬው ጋር ሆነው አንገት ለአንገት ከአገዛዙ ጋር ተናጥቀው አገዛዙ የከፈተውን ጦርነት መመከት የቻሉት ሚያዝያ 2017 ዓመተ ምህረት፣ 2015 ዓመተ ምህረት። ሌላው በዛው ወቅት ደግሞ ከጎብዬና ጎብዬ በሚባለው ቦታ ከወልዲያና ከቆቦ መካከል አገዛዙ የአማራ ልዩ ኃይልን ትጥቅ አስፈታለሁ ብሎ በሚነሳበት ጊዜ ጎብዬ የነበሩት የአማራ ልዩ ኃይሎች ትጥቃችንን አንፈታም ብለው ፋኖን ሲቀላቀሉ ያኔ ፋኖን በተቀላቀሉ የአማራ ልዩ ኃይል አባላትና በመከላከያ መካከል ውጊያ ተደርጓል። ሶስተኛው የፋኖች አባት የሚባሉት፣ የፋኖ ምልክት የሚባሉት አርበኛ መሳፍንት ተስፉን፣ ጀግናው አርበኛ መሳፍንት ተስፉን ለማፈን፣ ለምን አርበኛ መሳፍንት ተስፉን ገደለ ማለት አገዛዙ አርበኛ መሳፍንት ተስፉን አሰረ ማለት የፋኖን ስነ ልቦና በቃ ሰበርኩ ማለት ስለሆነ ለሱ symbolic ነበረ። ፋኖ መሳፍንትን መግደል፣ ፋኖ መሳፍንትን ማሰር ለአገዛዙ symbolic ነበረ፣ ምልክት ነበር። እንኳን ሌሎቹ መሳፍንትንም ገድያለሁ ብሎ ለፕሮፓጋንዳ ለመጠቀም ስለፈለገ ከፍተኛ ሰራዊት ከደባርቅ መስመርና ከጎንደር መስመር በአምባ ጊዮርጊስ በኩል አድርጎ ወደ ዳባት በመላክ ከዳባት ወደ አጅሬ ጃኖራ ከፍተኛ ሰራዊት፣ በከባድ መሳሪያ የታገዘ ሰራዊት ወደዛ መስመር በመሄድ በአጅሬ ጃኖራ ነው ከፍተኛ ውጊያ የተደረገው። እና በእነዚህ ሶስት ቦታዎች ሚያዝያ 2015 ዓመተ ምህረት ነው ውጊያ የተደረገው። እና ጦርነቱ በይፋ ከተጀመረ 2 ዓመት ከ2 ነው ከ3 ወር ሆኖታል። እና የዛን ጊዜ ፋኖዎች ምንድን ነው ያደረጉት? ራሳቸውን የመከላከል ዘመቻ ነው የተደረገው። ከሚያዝያ 20 አካባቢ እስከ ሐምሌ 20 ባለው ጊዜ ውስጥ፣ ለ3 ወር ጊዜ ውስጥ የአገዛዙ የብልጽግና አገዛዝ የአማራ ፋኖችን መሳሪያቸውን ብቻ ሳይሆን ትጥቃቸውን ብቻ ሳይሆን ቀበቷቸውንም እናስፈታለን አለ ብርሃኑ ጁላ።
የአማራ ፋኖዎችን ህወሓትን ልክ እንዳስገባን እነሱንም ልክ እናስገባለን አለ አበባው ታደሰ ምክትል ኤታማዦር ሹም ኃላፊው። የሚከፈለው መስዋዕትነት ሁሉ ተከፍሎ ፋኖን ትጥቅ እናስፈታለን አለ አብይ አህመድ። እና በጥቂት ሳምንት ውስጥ፣ በጥቂት ወራት ውስጥ ሁሉን ነገር ጸጥ ረጭ እናደርጋለን፣ ህግና ስርዓት እናስከብራለን ብለው ዝተው ነው በጥጋብና በጀብደኝነት በአማራ ክልል ጦርነት የጀመሩት። እና ለ3 ዓመት የአማራ ፋኖዎች ራሳቸውን አደራጅተው በሁሉም ቀበሌ፣ በሁሉም ወረዳ አገዛዙን የመመከት ስራ ሰሩ። አገዛዙ ሊያጠፋቸው ነበር። አገዛዙ በቃ እናጠፋቸዋለን ብሎ ተማምኖ ነው ከፍተኛ ሰራዊት ወደዛ የላከው። ነገር ግን የአማራ ፋኖዎች እንኳን ሊጠፉ አስደማሚ ሁኔታ ራሳቸውን መከቱ። ራሳቸው በሁሉም አቅጣጫ፣ በሁሉም ወረዳዎች፣ በቃ ጎንደር በሉ ጎንደር፣ ጎንደር በሉ ወሎ፣ ወሎ በሉ ሸዋ፣ ሸዋ በሉ ጎጃም፣ በሁሉም ወረዳዎች፣ በሁሉም ዞኖች፣ ምናልባትም የዛው ቀን ከአዊ ዞን፣ ጎጃም ካለው ከአዊ ዞን እና ከነ ደሴ አካባቢ በስተቀረ፣ በኋላም ደግሞ ከነ አረርቲ ከሚባሉት ምንጃር ምናምን አካባቢ በስተቀረ በብዙ ቦታዎች ያገዛዙ ኃይል በብዛት ተሰማርቶ ውጊያ ከፈተ በህዝብ ላይ። ህዝብም successfully መከተ። ሐምሌ 20 ቀን 2015 ዓመተ ምህረት እንደነ ደብረ ብርሃን፣ ደብረ ማርቆስ፣ ደብረ ታቦር፣ ፍኖተ ሰላም፣ ሸዋሮቢት፣ ላሊበላ፣ ባህር ዳር፣ ጎንደር የመሳሰሉ ከተሞችን ጨምሮ ከ46 በላይ ከተሞችን፣ የወረዳ የዞን ዋና ከተሞችን ፋኖዎች ተቆጣጠሩ። በ8 ቀን ውስጥ ብቻ አድማጮቻችን፣ ተመልካቾቻችን፣ ከ100 በላይ ወረዳዎችን ተቆጣጠሩ። የአማራ ክልል መንግስት የሚባለውን፣ የዶክተር ይልቃል የሚባለውን መንግስት ምን አደረጉት? አፈረሱት። ከዛ አገዛዙ ሐምሌ መጨረሻ ላይ ሐምሌ 28 ቀን የአስቸኳይ ጊዜ አዋጅ አወጀ። የአስቸኳይ ጊዜ አዋጅ አውጆ ከዛን ጊዜ ጀምሮ ሁለት ጊዜ የአስቸኳይ ጊዜ አዋጅ አውጇል አገዛዙ። ከዛ በኋላ የመስከረም ዘመቻ፣ የጥቅምት ዘመቻ፣ የሰኔ ዘመቻ፣ የምን ዘመቻ፣ የምን ዘመቻ እየተባለ በርካታ በቃ ከ10 ከ20 በላይ የተለያዩ ዘመቻዎችን አገዛዙ ጀምሯል። አሁን በቅርቡ ደግሞ ዘመቻ ማዕበል የሚል በቃ ሰኔ 30 ከመግባቱ በፊት፣ ክረምት ከመግባቱ በፊት ፋኖን እደመስሳለሁ በሚል ዘመቻ ማዕበል በሚልም ደግሞ በሁሉም አቅጣጫዎች ጦርነት ከፍቶ ብዙ ውጊያ እያደረገ ነበር። እና ይሄ ሁሉ በሚሆንበት ጊዜ ፋኖቹ የተበታተኑ ነበር። እንግዲህ የፋኖ ትግል እንደ ሶሪያው ትግል 13 ዓመት የፈጀ ትግል አይደለም፣ 2 ዓመት ብቻ ያለው ትግል። በ13 ዓመት ነው የሶሪያ አማጽያን፣ ያውም ሁሉንም አማጽያን ሳይሆን የተወሰኑትን አማጽያን ይዘው ደማስቆ የገቡት። እዚህ ጋር እንደምታዩት November 27 በዚህ በፈረንጆች አቆጣጠር ነው 2024 ዓመተ ምህረት። በቀይ የምታዩት የሶሪያ መንግስት የተቆጣጠረው ነው የነበረው። በቢጫ የምታዩት ደግሞ የኩርድ አማጽያን በአሜሪካ የሚደገፉት የሚቆጣጠሩት ነው። ግን ከ2 ሳምንት በኋላ ካርታውን እዚህ ጋር ታዩታላችሁ። ይሄ ፈዛዛ አረንጓዴ የነበረው ቦታ ምን ያህል ሰፊ እንደሆነ ተመልከቱ። በቃ ደማስቆን ይዘው በአብዛኛውን ቦታ ምን ሆኑ ማለት ነው? ተቆጣጠሩ። እዛች ጋር በቀይ የምታዩትም ደግሞ ይሄ ላታኪያ፣ ታርሰስ የሚባሉ አካባቢዎች የባሽር አልአሳድ ዘመዶች ወይም ጎሳዎች የሚኖሩበት፣ እነዚህ ሀላዋይት አረቦች የሚኖሩበት አካባቢ፣ እሱም አሁን ባለው ሁኔታ በእነዚህ በደማስቆን በተቆጣጠሩ አማጽያን ስር ነው ያለው ማለት ነው። ቀድሞ አልካይዳ የነበሩ ማለት ነው። ቀድሞ አልካይዳ የነበሩ አሁን ያንን ቦታ ተቆጣጥረውታል። እና በደቡብ ደግሞ አብዛኛውን ቦታም ደግሞ እስራኤል ተቆጣጥራ ወረዋለች። እና እዛ አካባቢ አሁንም መረጋጋት የለም። አሁንም መረጋጋት የለም። አሁንም በቢጫ ያሉት በኩርዶች እና በአረቦች መካከል፣ በነዚህ ደማስቆን በተቆጣጠሩት መካከል አሁንም ውጥረት አለ። እዛ ብቻ አይደለም። እንደገና ደግሞ ደማስቆን በተቆጣጠሩ በእነዚህ በፊት አልካይዳ በነበሩና ከታች ደግሞ በእስራኤል በሚታገዙ በድሩዞች መካከልም ትልቅ አለመረጋጋት አለ እና still ችግር አለ በክርስቲያኖችም እና በእነዚህ ደማስቆን በተቆጣጠሩት፣ እንደዚሁም በአላዋይት ሙስሊሞች፣ ሺያ አላዋይት ሙስሊሞች፣ በቀድሞ የነ ባሽር አልአሳድ እና የነ ሀፌዝ አልአሳድ ደጋፊዎች፣ በእነሱና በመንግስት በኩልም ቅራኔ አለ። ስለዚህ አሁንም ሶሪያ ውስጥ ምን አለ ማለት ነው? Tension አለ። Tension አለ። ምንም እንኳን አማጽያኑ ደማስቆን ቢቆጣጠሩም ደማስቆን እንደምታዩት ሁሉንም ሲሪያ በአንድ ላይ አድርገው እስካሁን ማስተዳደር አልቻሉም። ግን ደማስቆን መቆጣጠራቸው ራሱ ትልቅ ነገር ስለሆነ ያንን ደማስቆን እንዲቆጣጠሩ ግን በተለይ እዛ አካባቢ ያሉት ተሰባስበው በርካታ ትናንሽ የተለያየ አማጽያን ነበሩ። እነዚህ ተሰባስበው አንድ ላይ ሆነው በመምጣታቸው ነው ሶሪያን መድረስ የቻሉት እና ያንን ለማድረግ 14 ዓመት ነው የፈጀባቸው። ፋኖች ግን በ2 ዓመት ውስጥ፣ አድማጮቻችን፣ ተመልካቾቻችን፣ ከ200 ምናምን የሚሆን አደረጃጀት፣ ከ200 የሚሆን አደረጃጀት ወደ ሁለት አደረጃጀቶች ዞረዋል። የአማራ ፋኖ አንድነት ምንድን ነው አፋህድ የሚባለው የአማራ ፋኖ ህዝባዊ ድርጅት በእስክንድር ነጋ የሚመራው የአማራ ፋኖ ህዝባዊ ድርጅት አንዱ ነው። ሌላው ደግሞ አፋብሃ የአማራ ፋኖ ብሔራዊ ኃይል በማን የሚመራ? በቡድን የሚመራ፣ በዘመነ ካሴ የሚመራ ወይ በዋርካ ወዳጆ የሚመራ ወይ በጀነራል ተፈራ የሚመራ ልላችሁ አልችልም። ለምን በግለሰብ አይደለም የሚመራው። የአማራ ፋኖ ብሔራዊ ኃይል ከአሜሪካን ሀገር Continental Congress ይባል እንደነበረው ጊዜ በቡድን ነው የሚመራው። 13 አባላት ያሉት የጠቅላይ command አመራር አለ። ያ አመራር ነው የአማራ ፋኖ ብሔራዊ ኃይልን የሚመራው እና የአማራ ፋኖ ብሔራዊ ኃይል 80% የሚሆኑ ፋኖችን ያቀፈ ነው። የአማራ ፋኖ አንድነት ድርጅት በእስክንድር ነጋ የሚመራው ደግሞ ወደ 20% የሚሆኑ ድርጅቶችን ያቀፈ ነው እና ይሄ በ2 ዓመት ውስጥ ትልቅ progress ነው። ሶሪያውያን የተወሰኑትን ብቻ አቅፎ ደማስቆስ ለመሄድ 13 ዓመት ፈጅቶባቸዋል። የአማራ ፋኖዎች ግን በ2 ዓመት ውስጥ ያንን ሁሉ የተበታተነ ፋኖ አሰባስበው በ2 ዓመት ውስጥ ሁለት ድርጅት ፈጥረዋል እና ይሄ በራሱ ትልቅ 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 ስኬት ነው። ፋኖ ለምን አንድ አልሆነም ብለን የምንናገር ሰዎች ካለን፣ ፋኖ እስከ መቼ ነው የሚከፋፈለው? ፋኖ አንድ አይደለም፣ ፋኖ አንድ አይደለም ብለን የተለያየ አስተያየት ሰዎች ይሰጣሉ። ወገኖቼ፣ ፋኖ አንድ ሆኗል። ከ200 ከምናምን አደረጃጀት ወደ ሁለት ድርጅቶች አድጓል፣ ተጠርንፏል። ይሄ አንድነት አይደለም እንዴ? የግድ እኮ 100% እኮ አንድነት መኖር የለበትም እኮ። እዚህ ጋር እንደምታዩት የሶሪያ አማጽያን ደማስቆ ለመግባት እኮ ሁሉንም የሶሪያ አማጽያን እኮ አንድ ማድረግ እኮ አልነበረባቸውም። አንድ ማድረግ እኮ አልነበረባቸውም። በቃ የተወሰኑትን ተሰባስበው፣ የተወሰኑት አንድ ሆነው፣ የተወሰኑት ደማስቆን መያዝ የሚችል አቅም እስኪገነቡ ድረስ የሚያስችላቸውን አንድነት ፈጠሩ። ከዛ እነዚህ አንድ ሆነው ደግሞ የሎጂስቲክ የተለያዩ መሟላት ያለበትን ነገር አሟልተው እነዚህ ደግሞ ምን አደረጉ? ወደ ደማስቆ ገሰገሱ። እና በአማራ ፋኖ ውስጥም necessarily የአማራ ፋኖ ህዝባዊ ድርጅት ወይም የአማራ ፋኖ ብሔራዊ ኃይል የግድ አንድ መሆን የለባቸውም። ከሁለቱ አንዱ ጠንካራ ሆኖ አዲስ አበባ መግባት ይችላል። ከሁለቱ አንዱ በህዝብ ከተደገፈ፣ የ resource፣ የሎጂስቲክ፣ የ provision ችግሮችን ማሟላት ከቻለ አፋብሃም አዲስ አበባ መግባት እድሉ አለው። አፋህድም አዲስ አበባ መግባት እድሉ አለው። እነ እስክንድር ነጋም አዲስ አበባ መግባት ይችላሉ። በቡድን የሚመራውም ደግሞ 80% የሚሆነውም አዲስ አበባ መግባት ይችላል። ይቻላል። ጥንካሬው ካላቸው፣ የህዝብ ድጋፍ ካላቸው፣ ሰራዊት ካላቸው፣ ሰራዊታቸውን የሚቀልቡበት፣ ሰራዊታቸውን የሚያስታጥቁበት፣ ለሰራዊታቸው መሳሪያዎች፣ ትጥቆች፣ የተለያዩ ነገር ማሟላት ከቻሉ ይችላሉ። ዲሲፕሊን የሆነ የሰለጠነ ሰራዊት ካላቸው፣ የህዝብ ድጋፍ ካላቸው 20% የሚሆን ፋኖ እኮ ማለት ደግሞ ቀላል እኮ አይደለም። አዲስ አበባ ገብተው አዲስ አበባን መቆጣጠር ይችላሉ። ልክ ሲሪያ ያሉት የተወሰኑት ደማስቆ እንደገቡት በአጭር ጊዜ ውስጥ ይችላሉ። ስለዚህ የፋኖ ትግል ወደፊት እንዲሄድ የግድ አፋህድና አፋብሃ አንድ መሆን የለባቸውም። ይሄ በትልቁ ሊሰመርበት ይገባል። ስለዚህ ሁለቱ አንድ ካልሆኑ ፋኖን አንደግፍም የሚል አባባል ላለመደገፍ የማንፈልግ ከሆነ አንደግፍ፣ ግን ሰበብ የማይሆን ሰበብ ግን አንስጥ። ማንም ሰው ፋኖን የሚደግፈው፣ ማንም ሰው ከህዝብ ትግል ጎን የሚቆመው ወዶና ፈቅዶ ነው እና ምክንያት አናብዛ። ፋኖ አንድ ካልሆነ፣ ፋኖ አንድ ምናምን ካልሆነ አንደግፍም ምናምን የሚል ምክንያትና ሰበብ አናብዛ። በቃ ብልጽግናዎች ለምሳሌ ፋኖን አይደግፉ፣ ኦነጎች ፋኖን አይደግፉ።
ህወሓቶች ፋኖን አይደግፉም። ስለዚህ እኛም ይሄ አሁን ያለውን ስርዓት ምንፈልግ ከሆነ፣ ላይ ላዩን ተቃዋሚ መስለን deep down ግን የዚህ ስርዓት ተጠቃሚ ከሆነ፣ ይህን ስርዓት እንዲቀጥል ምንፈልግ ከሆነ ፋኖን አንደግፍም። ስለዚህ በቃ ፋኖን ማንደግፍ ከሆነ አንደግፍ። ነገር ግን ሰበብ አናብዛ፣ አናታል። ኦ ፋኖ እንዲህ መሆን አለበት፣ ፋኖ እንዲህ መሆን አለበት፣ ፋኖ እንዲህ መግባት አለበት ምናምን አለ። ፋኖ አንድ ሆኗል። 80% የሚሆኑ ፋኖዎች በአፋብኃ ስር ተጠርንፈዋል። 20% የሚሆኑ ፋኖዎች ደግሞ በአፋሕድ ስር ተጠርንፈዋል። እኔ እስክንድር ላይ ችግር አለብኝ የሚል ሰው ካለ የአማራ ፋኖ ብሔራዊ ኃይልን መደገፍ ይችላል። እኔ ከነዘመነ ካሴ ጋራ፣ ከነምሬ ወዳጆ ጋራ፣ ከሌሎቹ ጋራ ችግር አለብኝ የሚል ደግሞ ካለ በእስክንድር ነጋ የሚመራውን አፋሕድን መደገፍ ይችላል። ሰበብ አያስፈልግም። በቃ መደገፍ ነው። እነዚህ ፋኖዎች በግንባር ውጊያ እያደረጉ ነው። ስለዚህ ሰበብ አያስፈልግም። ስለዚህ አሁን የምምለው ምንድን ነው፣ ይሄ የሚወራውን ፖለቲካ እያዳመጥን አእምሯችንን በፋኖ ላይ ያለንን አመለካከት ማቆሸሽ የለብንም። የአማራ ፋኖዎች ከ200 ምናምን አደረጃጀቶች በ2 ዓመት ውስጥ ወደ ሁለት ድርጅት ተሸጋግረዋል። ይሄ ትልቅ ድል ነው። ትልቅ ድል ነው። ሁለቱም በፊናቸው ከበረቱና ሁለቱም በፊናቸው ከተጠናከሩ ውጤት ያመጣሉ። ይሄ በትልቁ ሊሰመርበት ይገባል። ውጤት ያመጣሉ ወይ? እሱን በስፋት እንነጋገርበታለን። በማስረጃ፣ በስሜት ሳይሆን በማስረጃ በዛም ጉዳይ ላይ እንነጋገራለን። ነገር ግን ውጤት የማምጣት ዕድላቸው ግን እጅግ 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 በጣም በጣም አጠያያቂ ነው። በተለይ አፋሕድ እኔ ውጤት ያመጣል የሚል እምነት የለኝም። አፋብኃ ግን ውጤት ሊያመጣ ይችላል የሚል እምነት አለኝ። ስለዚህ ከነዚህ ከሁለት ድርጅቶች ወደ አዲስ አበባ ሊገባ የሚችለው አፋብኃ እንጂ አፋሕድ ነው የሚል እምነት የለኝም። ልሳሳት እችላለሁ። ምናልባትም ይሄን ከተናገርኩ በኋላ አፋሕዶች ተጠናክረው ዛሬ የትም አይደርሱም የተባሉ ነገ ተነገ ወዲያ ውስጥ ውስጡን ስራ ሰርተው ትልቅ ነገር ሊያመጡ ይችላሉ። አላቅም እኔ። ግን ሳይንሳዊ በሆነ፣ ምክንያታዊ በሆነ ማስረጃዎች የአማራ ፋኖ ህዝባዊ ድርጅት አሁን ባለው ቁመናው፣ አሁን ባለው ይዞታው ውጤት ያመጣል የሚል እምነት የለኝም። እና ይህንን በተመለከተ በስፋት እመጣበታለሁ፣ በስፋት እመጣበታለሁ። ግን አሁን ግን ጠቅለል ባለ መልኩ የአማራ ፋኖዎች በሁለት ድርጅት ተጠርንፈዋል። ከሁለት ድርጅት ጥርነፋ ውጪ ያሉት በሙሉ ሽፍታዎች ናቸው፣ ፋኖች አይደሉም። ይሄ በየቦታው ፋኖ ነን እያሉ የሚዘርፉ፣ ኬላ እየዘጉ ፋኖ ነን እያሉ ወንጀል የሚፈጽሙ እነዚህ ፋኖዎች አይደሉም። እነዚህን ሁለቱም አደረጃጀቶች በሂደት መስመር ያስይዟቸዋል። እና የአማራ ፋኖ በ2 ዓመት ውስጥ ትልቅ ደረጃ ነው የደረሰው። እና አሁን ባለው ሁኔታ የአማራ ፋኖ በመቶ ሺዎች የሚቆጠር ሰራዊት አላቸው። በከባባድ መሳሪያ በሉ በሁሉም ነገር የታጠቁ ናቸው፣ የሰለጠኑ ናቸው። ወሎ ብትሄዱ፣ ጎጃም ብትሄዱ፣ ጎንደር ብትሄዱ፣ ሸዋ ብትሄዱ በአየር ወለድ የሰለጠኑ ፋኖዎች በጣም ብዙ ናቸው። በፊትም የአማራ ፋኖዎች ከልጅነታቸው ጀምሮ ጦረኛ ናቸው። በተለይ ጎንደርና ሸዋ ያሉት ከልጅነታቸው ጀምሮ ውጊያ የለመዱ ናቸው። አሁን ያ ከልጅነት ጀምሮ በባህል ጥይት የመተኮስ፣ target የመምታት ባህል፣ እሱ ደግሞ አሁን በአደረጃጀት፣ በዘመናዊ ወታደራዊ ስልጠና፣ በዲሲፕሊን ታጅበው የአማራ ፋኖዎች formidable የሆነ፣ ለሀገር ሳይሆን ለምስራቅ አፍሪካ የሚሆን ኃይልን ገንብተዋል። ይሄ እኔ ፕሮፓጋንዳ በሚል አይደለም የምነግራችሁ። በአሁኑ ጊዜ በአማራ ፋኖ አደረጃጀቶች ውስጥ እየተገነባ ያለው ኃይል ልነግራችሁ አልችልም። በአሁኑ ጊዜ የአማራ ፋኖ አደረጃጀቶች፣ በተለይ አሁን የአማራ ፋኖ ብሔራዊ ኃይል ውስጥ ሁለት ጀነራሎች አሉ። ከህወሓት ጋር የሚደረገውን ጦርነት የመሩ፣ ያኔ የህወሓት ጦርነት አድርጋ አልነበረም? የዛኔ በተለይ ሁለተኛው ዙር ጦርነትን የመሩ እነ አብይ አህመድ፣ እነ ደመቀ ዘውዱ አስሬ እየደወሉ የሚያነጋግሯቸው የነበሩት እነ ጀነራል ጌታቸው ጉዲና፣ እነ ጀነራል ባጫ ደበሌ ሸሽተው ወደ አዲስ አበባ በሄዱ ጊዜ ከቦታ ወደ ቦታ፣ ከሀገር ወደ ሀገር፣ ከወረዳ ወደ ወረዳ እየተሸጋገሩ ጦርነቱ በአሸናፊነት እንዲጠናቀቅ፣ የወያኔ ኃይልም ደግሞ አከርካሪው እንዲሰበር ያደረጉ ኢትዮጵያ ውስጥ አሉ ከሚባሉ ጠንካራና ግዙፍ ጀነራሎች መካከል ጀነራል ተፈራ ማሞ በአሁኑ ጊዜ የአማራ ፋኖ ብሔራዊ ኃይል የጠቅላይ ኮማንድ አባል ናቸው። ፋኖን እየመሩ ያሉት ጀነራሎች ናቸው። እንደዚሁም ደግሞ ጀነራል ተዘራ የሚባሉ ጎንደር ውስጥ የአማራ ፋኖ ብሔራዊ ኃይል አባል ናቸው። ኮሎኔሎቹንም ጠቅስላቸዋል። ኮሎኔል ሞገስ ዘገየ፣ ኮሎኔል ፋንታሁን መኮይ፣ ማአት ኮሎኔሎች ናቸው ደግሞ ያሉት። እነ ኮሎኔል አባይ፣ እነ ኮሎኔል ሸጋው፣ መዓት ኮሎኔሎች፣ ከ15 በላይ ኮሎኔሎች የአማራ ፋኖዎች አሉት። ከ50 ከ100 በላይ ሻለቃዎች የአማራ ፋኖዎች አሉት። ካፕቴኖች፣ የአየር ወለድ ኮማንደሮች፣ ኮማንደሮች ደግሞ regular commander አይደለም። በአየር ወለድ ውስጥ 10 አለቃ የነበሩ፣ በአየር ወለድ ውስጥ 100 አለቃ የነበሩ። እንግዲህ አየር ወለድ ራሱ፣ አየር ወለድ የሚባለው ጦር ራሱ የአየር ወለድ አባል መሆን በራሱ፣ በአየር ወለድ ውስጥ መካተት ራሱ ከመደበኛው ወታደር በብዙ እጥፍ የሰለጠኑ ናቸው። ምርጥ ጦር ናቸው። አየር ወለዶች፣ ኮማንዶች ምርጥ ጦሮች ናቸው። እና የነዚህ የምርጥ ጦር 10 አለቃ መባል ማለት፣ የነዚህ የምርጥ ጦር 100 አለቃ፣ የነዚህ የምርጥ ጦር ሻለቃ መባል ማለት የመደበኛው ጦር ኮሎኔል ማለት ነው። እና የኮማንዶ ውስጥ የነበሩ እንደነ ኮማንደር ሳሙኤል ባለድል፣ እንደነ ኮማንደር ካሳ ሸዋ ያለው፣ እንደነ ኮማንደር ፍቅሩ ላስታ ያለው፣ እንደነ ኮማንደር ጆዚ ወሎ አሁን ኮማንዶዎችን እያሰለጠነ ያለ፣ ስንት ኮማንዶዎች ፋኖ ውስጥ አሉ ወገኖች። አዋጊዎች፣ military strategy የሚያውቁ፣ military science የሚያውቁ የ military ጠበብቶች ፋኖ ውስጥ በብዛት አሉ። ፋኖ formidable የሆነ ኃይል ሆኗል፣ ኃይል ሆኗል። እና እንዳልኳችሁ የተበታተነ አይደለም። በሁለት ተጠርንፎ በሁለት ድርጅት ውስጥ ነው ያለው። አሁን እነዚህ ሁለት ድርጅቶች ወደ አንድነት ማምጣት ይቻላል፣ ይቻላል። እነዚህ ሁለት ድርጅቶች በተናጥል ውጤት ሊያመጡ ይችላሉ፣ ይችላሉ። አፋሕድ ላይ ጥርጣሬ ቢኖረኝም፣ አሁን ባለው ሁኔታ አፋሕድ ውጤት ያመጣል የሚል እምነት ባይኖረኝም፣ በሂደት ግን አፋሕድ ሁኔታዎችን አስተካክሎ ሁኔታዎችን ለውጦ ውጤት ሊያመጣ ይችላል። ማን ያውቃል? ስለ ነገ መናገር አንችልም። ግን theoretically ግን ይችላል። ድርጅት ናቸው። እና ያ መሆኑ በራሱ ድል ነው። እና ይሄ የፋኖ ከሶሪያ የምንማረው ነው። ሶሪያ ካለው ነገር የምንማረው ትልቅ ነገር ነው። አድማጮቻችን፣ ተመልካቾቻችን፣ እንግዲህ ለዛሬ ያዘጋጀው ዝግጅት ይህን ይመስላል። በሌላ ጊዜ በተመሳሳይ ፕሮግራም እስክንገናኝ ደህና ሁኑ።